እንግዳችን እንኳን ደህና ቆዩን።
አመሰግናለሁ።
ደህና፣ እንግዲህ የለውጡ አስተዳደር ወደ ስልጣን ከመጣ 3 ዓመት አስቆጥሮታል። ቀድሞም ሲነሳ የነበረው እንግዲህ ለዚህ ለውጥ ዋነኛ መንስኤ የነበረውም አንዱ የኢኮኖሚ ጉዳይ አንኳሩ ነው ማለት ይቻላል። ይህ ለውጥ እንዲመጣ ጥያቄ ሲነሳባቸው ከነበሩት የኢትዮጵያ ምጣኔ ሀብት ከለውጡ በፊት ምን ፈተናዎች ነበሩበት የሚለውን ከማየት እንጀምር እስቲ።
በመጀመሪያ ደረጃ እዚህ እንድገኝ ስለጋበዛችሁኝ አመሰግናለሁ። እንዳልከው የኢትዮጵያን ኢኮኖሚ ወደኋላ ሄዶ ከየት ነው የጀመረው፣ የት ነው የመጣ ብሎ ማየቱ አግባብ ነው። ምክንያቱም transformation ያስፈልጋል ሲባል ለምንድን ነው ያስፈለገው፣ ምንድናቸው solution ኖቹ የሚለውንም context ለመስጠት ማለት ነው። ወደኋላ ሄደን የኢትዮጵያን ኢኮኖሚ ከ20 ዓመት በፊት ብናየው፣ በ GDP ደረጃ ብናየው በጣም ትንሽ የሚባል፣ አፍሪካ ውስጥ ካሉት ትንሽ ከሚባሉት ኢኮኖሚዎች ውስጥ አንዱ ነው። የህዝቡ ብዛትም እንዳለ ሆኖ ማለት ነው። ከዛ ጊዜ ግን በኋላ ብዙ የ infrastructure ኢንቨስትመንቶች በመደረጋቸው፣ በተለይ መንገድ፣ ኤርፖርቶች፣ የ social infrastructure፣ የጤና ጣቢያዎች፣ ትምህርት ቤቶች በብዛት በመሰራታቸው እንደውም ኢትዮጵያ at one point አፍሪካ ውስጥ ካሉት ከበጀታቸው ለ capital expenditure ወይም ይሄ ለመሰረታዊ ልማት የሚባለውን allocate ከሚያደርጉት በጣም top አንድ ወይ ሁለት ከሚባሉት ደርሳ ነበር። So እንደምናየው ዛሬ ብዙ መንገዶች ተሰርተዋል፣ ብዙ infrastructure ተሰርተዋል። ነገር ግን ብዙ ጊዜ የሚነሳው issue በፊትም በተለይም አሁን ፍትሐዊ ነው ወይ፣ ይሄ እድገት ለሁሉም ደርሷል ወይ? Okay፣ GDP ያችን ከምንም እንበለው ተነስቶ ዛሬ ከሰሃራ በታች ካሉት አፍሪካ ሀገሮች ውስጥ ሶስተኛው ትልቅ ሆኗል። 107 ቢሊዮን ዶላር ነው። ጠቅላይ ሚኒስትሩ በቅርብ ጊዜ ፓርላማ የሰጡት መግለጫ ላይ እንዳየነው እና IMF ም ሌሎቹም ያወጣው መግለጫ እሱን ነው የሚያሳየው። 107 ቢሊዮን ዶላር GDP አለን ስንል ወደ ታች ወርዶ ለህዝቡ የሚታይ ነገር አድርሶ አምጥቷል የሚል ጥያቄ ነው ያስነሳው። እዚህ ላይ ነው እንግዲህ ለምሳሌ ባለፉት 10 ዓመት በተከታታይ የሚያጋጥሙት challenge ወይም ተግዳሮት አንዱ inflation ነው፣ የዋጋ ንረት ማለት ነው፣ ግሽበት ማለት ነው። ይሄ GDP በፈለገው ደረጃ ቢያድግ በተለይ ዝቅተኛ ገቢ ያለው ህዝብን የሚጎዳ ስለሆነ ፍትሐዊ የሚለውን ማያያዝ አለብን፣ quantify ለማድረግ ማለት ነው። ያ ህዝቡ ሊሰማው አይችልም አለ። 15፣ 20፣ 25፣ አንድ ጊዜ 40 ደረጃ 40% የደረሰበት ጊዜ አስታውሳለሁ እኔ የዛሬ 5-6 ዓመት። እሱ አንዱ እንግዲህ ትልቁ challenge ሰው እድገቱ I don't feel it፣ አይሰማኝም የሚለውንም ከሚያመጡ ነገሮች አንዱ ይሄ ነው። የዋጋ ግሽበት በየጊዜው የመግዛት አቅሙ እየቀነሰ እየቀነሰ ሲመጣ ለእኔ እድገት ምንድን ነው የሚል ችግር። ስለዚህ ሪፎርሙ፣ አሁን እየተሰራ ያለው reform address ሊያደርግ የጀመረው ትኩረት የሰጠው አንዱ ይሄንን ነው። ሁለተኛ ነገር wealth creation ወይ ሀብት እየተፈጠረ ያለው በሰፊው ነው ወይ ወይስ ውስን ለሆነ ሰዎች ወይም institution ኖች ብቻ ነው የሚለውንም እንደ issue ተነስቷል። በተለይ እርግጥ በፊትም ይነሳ ነበር፣ ግን አሁን more ትኩረት የተሰጠውና የ economic reform ኡ address አደርጋለሁ ብሎ የተነሳው ይህን ነው። እኛ at least ከውጭ ሆነን እንደ private sector ም እንደ analyst ም ሳየው የሚገባኝ ነገር እድገቱ እንዳለም ሆኖ ነው። እንዳልኩ የ homegrown economic reform መጀመሪያ announce ሲደረግ፣ በተከታታይ በየጊዜው መግለጫ ሲሰጥ ሁልጊዜ መነሻችን ያሉትን achievement ኦች into consideration ወይም ከግንዛቤ ውስጥ አስገብተን ግን መስተካከል ያለባቸው የሚለውን ማድረግ አለብን ከሚል ነው። ሌላው ምንድነው? Huge ይሄ ትልልቅ infrastructure ፕሮጀክቶች ተሰርተዋል ብያለሁ፣ ግን በብድር ነው። በከፍተኛ ደረጃ ኢትዮጵያ ተበድራ ነው። Okay፣ የብድር ጫናዋን ጨምሮባታል። ኢትዮጵያ ዝቅተኛ ወይም moderate risk ከሚባሉ ሀገሮች ነበሩ። የ debt to GDP ወይም ብድር ከ GDP ዋናው መመዘኛው እሱ ነው። እሱ ላይ አሁን ግን high risk ውስጥ ገብታለች። ብድሮች በብዛት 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 ወስዳ የአዋጭነታቸው ምናልባትም በአግባብ አልተጠናምም የሚልም ግምገማዎች አሉ።
እሱንም እንግዲህ address ለማድረግ ለማስተካከል ነው ማለት ነው እንግዲህ ሪፎርሙ ከመጡ። So እነኚህን ከግንዛቤ ውስጥ እና ይሄ ምን ያመጣል? የ macroeconomic instability ወይም አለመረጋጋት ያመጣል። ያየው እንደው እንዳልኩ ቅድም inflation በተከታታይ በሁለት አሃዝ ወይም double digit የሚል inflation ኢትዮጵያ ውስጥ እንደ ቋሚነት ቀጥሏል። ያለፈው 10 ዓመት ብንለው፣ ኧረ ከዛም እንዳልኩ እኔ ራሴ ብዙ panel discussion ኖች ላይ participate፣ ቴሌቪዥን ላይ እንደዚሁ መድረክ ላይ ወጥተን እንዴት ነው 40%፣ 30%? ምክንያቱም destabilize ያደርጋል የኢኮኖሚው፣ የገንዘብ የብር የመግዣውን አቅሙንም እንግዲህ destabilize ያደርጋል ማለት ነው። ምክንያቱም በፍላጎትና በምርት ላይ imbalance፣ ምክንያቱም ኢኮኖሚው እድገትም እያሳየ ሁላችንም acknowledge እናደርጋለን። IMF፣ World Bank፣ ሁሉም የኢትዮጵያ ሕዝብ እኛም ብዙ በየጊዜው ለ investor ኦችም ዓለም አቀፍ road show ብናደርግ double digit GDP growth ብለን እና fact ነው። አሁን ግን ያንን በትልቅ ደረጃ በ macro level የሚታየውን እድገት ወደ ታች ማውረድ መቻል አለበት። ህዝቡ 112 ሚሊዮን ህዝብ ያላት ሀገር እኔም አድጌያለሁ እንዲል ማድረግ አለብን ብሎ ነው እንግዲህ ሪፎርሙ challenge ኦቹ ምንድን ናቸው ብሎ። ለምሳሌ አሁን አይተህ እንደሆን የ10 ዓመት ስትራቴጂ የልማት እቅድ ተይዟል። እዛም ላይ by the way እንደ ትልቅ ጎል የተያዘው double digit 10% ቢያንስ የኢትዮጵያ ኢኮኖሚ በሚቀጥለው 10 ዓመት on average በአማካይ በ10 ዓመት ማደግ አለበት። ጥሩ ነው። ነገር ግን በፊትም እኮ እንደዚሁ ነው። GTP 1 ም GTP 2 ም 10%፣ 11% እንደ እቅድ ተይዞ ተሄዷል። ልዩነቱ ግን አሁን ወደ ታች መውረድ አለበት፣ sustainable መሆን አለበት። ከዛም በላይ ደግሞ ይሄ structural የሆነ ለውጥ፣ okay፣ ከላይ ብቻ ሳይሆን የመካከለኛ ገቢ ያላቸው ኢኮኖሚዎችን reflect የሚያደርግ characteristic መኖር አለበት ኢኮኖሚው የሚል እቅድ ነው የተያዘው። ለየት የሚያደርገው ከበፊቱ እንግዲህ አንዱ ነው። በፊት macro ትልቅ big picture ambitious፣ ያው አሁንም ትልቅ picture ambitious፣ ግን ወደ ታች መውረድ አለበት የሚል ተግዳሮቶቹ ላልከኝ ነው። Challenge ኦቹ ያ ነበረ። ምክንያቱም ህዝቡ በጣም እያደገ የሚሄድበት ሀገር ነው። ፍላጎት በጣም እየጨመረ የሚሄድበት ሀገር ነው። የኢኮኖሚው structurally አልተቀየረም የሚልም ምሳሌዎች ያሳያል። ለምሳሌ በፊትም commodity agricultural የግብርና commodity ነው ኤክስፖርት የምናደርገው። አሁንም ኤክስፖርቱን ብታየው ከ20 ዓመት እድገት በኋላ ብዙም ለውጥ አላመጣም። Value add ወይም እሴት እየተጨመረበት ኤክስፖርት አናደርግም። አሁንም የግብርና መሆኑ አይደለም ችግሩ። የግብርና ምርቱ ግን አሁንም raw commodity ጥሬ ነው የምናደርገው። እሱን እንቀይር፣ value add እናደርግ። እርግጥ በፊትም GTP 1 ም GTP 2 ም የ manufacturing base ያስፈልገናል ተብሎ እንደምታዩ ኢንዱስትሪ ፓርኮች በብዛት ተሰርተዋል። አሁንም እየተሰሩ ነው። እነኛ ኢንዱስትሪ ፓርኮች sustainable በሆነ መንገድ እሴት የሚጨምሩ በተለይም ኤክስፖርት የሚያደርጉ መሆን አለባቸው ብሎ more ትኩረት ተሰጥቶ በፊት መሰረቱን መሬት ላይ ማስቀመጥ ነበር፣ ምንም አልነበረም። በሚደረግበትም ጊዜ እንዳልኩ አንዳንድ challenge ኦች፣ ብዙ challenge ኦች፣ ትልልቅ ፕሮጀክቶች አሁን ለምሳሌ አዋጭነታቸው ብዙ ሳይገመገም ሳይጠና ፋይናንስ ማድረግ የሚመጣው ገንዘብ ያዋጣል ወይ ብሎ ሳይታይ ነው የተሰራው የሚል result ኦች ታይቷል። እና ይሄን ለማስተካከል ነው እንግዲህ ይሄ homegrown economic reform፣ ከዛም በኋላ ደግሞ ይሄ የ10 ዓመት እቅድ የወጣው። ትምህርቶቹም ጥሩዎቹም እንዳሉ ግን ብዙ ደግሞ challenge ኦች የሚያሳዩ ነው ብሎ እሱን ለማስተካከል እና ኢትዮጵያን በሚቀጥሉት 10 ዓመት ውስጥ በእውነተኝነት clear define የሚያደርግ የመካከለኛ ገቢ ያላቸው እነ ማሌዥያ፣ ታይላንድ፣ ሲንጋፖር፣ እነ South Korea ን አይነት ለመሆን የምንችለው እነሱ መካከለኛ ገቢ income ኣቸው characteristic ኣቸው define የሚወስነው ምንድን ነው ብለን በማየት እኛም ያለውን of course የኢትዮጵያን ነባራዊ ሁኔታ ከግንዛቤ ማስገባት ነው የሚለው። እና ይሄ ነው እንግዲህ ከየት መጣን፣ የት ነው ያለነው፣ አሁን ሁኔታው ወዴት ነው የምንሄደው የሚለው እንደው በሰፋ ከላይ macro level ይሄ ነው የሚያሳየው ማለት ነው።
እሺ፣ በዚህ በምጣኔ ሀብት ረገድ ከዚህ በፊትም እቅዶች ይወጣሉ። ቀደም ሲልም ሲያነሱልኝ በዚህ በ GTP 1/2 ላይ የኢትዮጵያ aggregate ኢኮኖሚ የሚያስቀምጣቸው ትልቅ ምስሎች አሉ። Big picture ተብለው መድረስ ያለባቸውን አንኳር ግቦች ያስቀምጣል። አሁንም የዚህ የ10 ዓመቱ የአፍሪካ ተምሳሌት የልማት እቅድ ምን አሻሽሏል? በዚህ ረገድ ምንድን ነው የሚያሳየን ነገር? በተለይም የቀድሞ እቅዶች ኢትዮጵያ ያላትን ነባራዊ አቅም ከግምት ውስጥ ሳያስገባ ነው? ችግሮችን ሳይፈትሽ ቀርቶ ነው? ምንድን ነው failure ው? ይሄ ነገር እንዴት ነው መስተካከል ያለበት?
So አንዱ ትልቁ ለውጥ ያየሁት በተወሰነ ደረጃም ቢሆን እቅዱ ሲወጣ የ National Planning Commission ሚኒስትሯም የሚያዘጋጁት እንደዚህ የውይይት መድረኮች ላይም ተሳትፌ ያለው፣ ትልቁ ለውጥ ያየሁት ከበፊቱ ጋራ የበፊቱ እቅድ ሲወጣና አሁን ምንድን ነው፣ ይሄ የሁሉንም stakeholders feedback ወይም ተሳትፎ አድርጓል። በመንግስት ድርጅቶች ብቻ በሚኒስትሮች ብቻ ሳይሆን ታች ድረስ እያንዳንዱ stakeholder private sector ኡን አሳትፏል፣ NGO ዎቹን አሳትፏል። Stake አለኝ ይሄ እድገቱ ላይ የሚለውን በሙሉ አሳትፏል። ስለዚህ የአንዱ ትልቅ ለውጥ በፊት top down የሆነ ስትራቴጂ ነው። Okay፣ በተወሰነ ደረጃ አንዳንድ ኮንፈረንሶች ምናምን ላይ ሁላችንም ተሳትፈናል። ግን ከላይ ይመጣና አስፈጽሙ ነው አለም። ሁለተኛ ነገር እኔ at least ጥሩ ብዬ የማየው ምንድን ነው፣ institutional capacity ወይም የመመስረት build የማድረግ ትልቅ ትኩረት ተሰጥቶታል። የሰው ላይ፣ የሰው ሀብት ላይ፣ በተለይ ልማት ላይ፣ human capital የምንለው ላይ። ምክንያቱም በ10% ለማደግ የዛሬ 20 ዓመት የኢትዮጵያ GDP ለምሳሌ 20 ቢሊዮን በነበረበት ጊዜ፣ 15 ቢሊዮን በነበረበት ጊዜ 10% ብታድግ 1 ቢሊዮን ወይ 2 ቢሊዮን ዶላር ነው። 107 ደርሰህ ግን 10% ልደግ ስትል 11 12 ቢሊዮን ዶላር ማደግ ማለት ነው። የብዙ አፍሪካ ሀገሮች ጠቅላላ GDP ያቸውን 11 ቢሊዮን የማይደርሱ አሉ። የኢትዮጵያ እድገት እድገቷ ብቻ እሷን መሆን አለባት። ስለዚህ challenge ወይም የመደረግ ያለበት ያን አይነት እድገት ለማምጣት ቢደረግ ያለባቸው ነገሮች በፊት ከነበረው የተለየ ነው። አንዱ ምንድን ነው? ጠንካራ institution ኖች ያስፈልጉናል። Institutional memory ያስፈልገናል። Individual memory በፊት የነበረን capable እድለኛ ሆነህ ለምሳሌ capable የሆነ አንድ ሰው አንድ መስሪያ ቤት፣ አንድ ministry ውስጥ፣ አንድ የመንግስት ልማት ድርጅት ውስጥ ወይም አንድ private sector ውስጥ ካለ፣ የዛ ሰው እስካለ ድረስ እንቅስቃሴውም efficient operation ኑም ይቀጥል ነበረ። ያ ሰው የሌለለት ያ ሁሉ እድገት collapse የሚያደርግበት ሁኔታ ውስጥ ነበር። ያ sustainable አይደለም፣ በተለይ እንደዚህ ትልቅ። ስለዚህ አሁን በእኔ ግምት አንዱ ትልቁ ለውጥ ምንድን ነው? የ human capital እና የ institutional ድርጅቶች organization ኖችን build ማድረግ አለብን sustain ለማድረግ ከሚለው ሌላው ትኩረት የተሰጠው ነገር ነው። እንዳልኩ እድገቱ አሁንም በ double digit ነው፣ 10% እናድጋለን። ይቻላልም ደግሞ፣ በፊትም እኮ አሳይታለች ኢትዮጵያ፣ በ10% እኮ አድጋለች። 10 11% ለ10 ዓመት ለ11 ዓመት በተከታታይ አድጋለች። Sustain ግን ማድረግ አለብን፣ ቀጣይ እንዲሆን ማድረግ አለብን የሚል ለየት ያለ ትልቁ ግን እንዳልኩ በትልልቅ ነገሮች ብቻ ሂሳብ GDP figures ወይም በሌላ ብቻ ሳይሆን at detail level characteristic definition ተሰጥቶታል። መካከለኛ ገቢ ማለት ምንድን ነው? ምን ምን በትምህርት፣ በጤና፣ በ infrastructure፣ በ human capital፣ በ manufacturing ለምሳሌ የገባ እንደሆነ የነ ኮሪያ የ manufacturing base ምን ይመስላል? እንዴት ነው እዚህ የደረሱት? እያንዳንዱ detail በሆነ ደረጃ define ለማድረግ ተችሏል። ይሄ እንግዲህ sustain እንዲያደርገውና achieve ለማድረግ ይቻላል በሚል ሁኔታ እንደርሳለን ነው። ቻለንጁ በጣም ብዙ ነው። ምክንያቱም ለምሳሌ manufacturing የወሰድን እንደሆነ የኮሪያን example ሙሉ በሙሉ ወይም የ Asian Tiger የሚባሉትን ሙሉ በሙሉ cut and paste ማድረግ አንችልም። እነሱ ያደጉበት ጊዜ ዓለም የነበረው ሁኔታ የተለየ ነው። ስለዚህ እኛ ያንን reflect ማድረግ አለብን። ሁለተኛ ነገር እኛ እንደ ሀገር compete ልናደርግባቸው ዛሬ የምንችለው አንዱ ለምሳሌ labor intensive ወይም ከፍተኛ ሰራተኛ የሚፈልጉ ኢንዱስትሪዎች ላይ፣ የጨርቃጨርቅ፣ የአልባሳት፣ ሌሎቹ ላይ ዛሬ ብዙ ነገር automated መሆን ይችላል። Automated ስለሚሆን 2000፣ 3000፣ 4000 ሰው ይቀጥር የነበረው factory ዛሬ ገንዘቡ ካፒታሉ ካለው በ1000 እና በ500 ሰው የሚያሰራበት ሁኔታ አለ። ስለዚህ ቅድም ያልከኛ ነው፣ ለየት የሚያደርገው የስትራቴጂው ለውጥ ማምጣት ያለበት ምንድን ነው? አሁን productivity ላይ፣ ምርታማነት ላይ፣ ጥራት ላይ ትኩረት መስጠት አለብን ማለት ነው። ዝም ብለህ huge volume production ማድረግ ብቻ አንችልም እና ተወዳዳሪ ነው።
እነ ኮሪያ ሲጀምሩ by the way እንደሱ አድርገው ነበር። Mass produce ያደርጋል። ጃፓን ራሱ ከ Second World፣ ከሁለተኛው ዓለም ጦርነት በኋላ recover ያደረገች mass produce cheap የሆነ ነገር። ቻይና የዛሬ 35 40 ዓመት እድገታቸውን ሲጀምሩ ጥራት ላይ ትኩረት አልሰጡም። Cheap ርካሽ የሆነ ነገር ለዓለም ዝም ብሎ የሚዳረስ። ዛሬ ቻይና ግን knowledge based የሆነ ትልቅ quality ያለው ከአሜሪካኖቹም ከ European ኖቹም compete እንደውም exceed እነ ሁዋዊን አይነት አየን። እኛም ገና early stage ብንሆንም የዓለም trend፣ የዓለም ውስጥ ያለው trend እየተቀየረ ስለመጣ ስለ manufacturing ስናወራ ምርታማነት፣ productivity፣ ጥራት ትኩረት ያስፈልገዋል ማለት ነው። ዝም ብለን በ mass ብቻ produce አድርገን ተወዳዳሪ እንሆን። እነኚህ ነገሮች በፊት ከነበረው፣ በፊት የዛሬ ዓመት፣ የዛሬ 15 ዓመት GTP 1 ሲወጣ ምናምን የኢትዮጵያም የዓለም ሁኔታም ለየት ያለ ነበር። አሁን በጣም ሌላው ምንድን ነው? ጎረቤቶቻችን በጣም ተወዳዳሪ እየሆኑ ነው። ኬንያን ብናይ ከኛ ጋር በፊትም ይመሩ ነበር። አሁን እኛ almost equal ሆናል። ዝም ብሎ አይጠብቁንም። ስለዚህ ትኩረት መስጠት ያለብን እኛ በአገር ደረጃ ብቻ ሳይሆን ተወዳዳሪ እንሆናለን። በአካባቢው East Africa፣ Horn of Africa፣ በአጠቃላይ በአፍሪካ ውስጥ ተወዳዳሪ ከሚባሉት ኢኮኖሚ ነን የሚል ስትራቴጂ ያስፈልገናል ነው። Sheltered የሆነ የኢትዮጵያ market ብቻ ለምንቀመጠው ነገር የለም። በአፍሪካ ደረጃ አየን እንደሆን ጥናቱም ወደፊት ስትራቴጂ ምንድን ነው? ለምሳሌ ይሄ የአፍሪካ Continental Free Trade የሚባለው፣ ነፃ ገበያ የሚባለው ስራ ላይ ውሏል። እርግጥ ደረጃ phase by phase ነው implement የሚደረገው፣ ግን እየመጣ ነው። እኛ ገበያችንን ዘግተን መቀመጥ አንችልም። GTP 1 ሲወጣ almost ብዙ ሴክተር ኢትዮጵያ ውስጥ የተዘጋ ነበር፣ ለኢትዮጵያኖች ብቻ ብሎ የተቀመጠ ነው። አሁን almost ሁሉ ሴክተር ተከፍቷል፣ እየተከፈተ ምናምን። ለምሳሌ ያለፈው ሳምንት የትራንስፖርት investment summit ተደርጎ ነው። በጣም ስኬታማ፣ በጣም successful፣ ብዙ ሰው attend ያደረገበት። Almost ሁሉ ነገር በትራንስፖርት ሴክተር ላይ ዛሬ ለውጭ investor ኦች ተከፍቷል። ወይ ብቻቸውን ወይም ይሄ public private partnership በሚባለው ወይም በ joint venture። ስለዚህ ትራንስፖርት ራሱ የሚቀጥለው 10 ዓመት ያለው characteristic የዛሬ 10 እና 15 ከነበረው የተለየ ነው። Maritime፣ logistics ሁሉ ለሀገር ውስጥም ለውጭ investor ኦችም ተከፍቷል። ስለዚህ በፊት ከነበረው ተግዳሮቶቹን challenge ኦቹን አይተን የት ነው ያለነው፣ ግን ወዴት ነው ዓለም እየሄደ የሚለውን ተወዳዳሪ መሆን አለበት በዓለም ደረጃ፣ ኢኮኖሚያችንን ዘግተን መቀመጥ አንችልም የሚለውንም ያካተተ ነው። Now በፊት ይከፈቱ ብንል ጊዜው ነበር አይደለም፣ debatable ነው። ሌላ discussion ውስጥ እንገባለን። አሁን ግን ጥያቄ የለውም። ለምሳሌ የቴሌኮም ሴክተሩን ብትወስድ የ10 ዓመት እቅድ ውስጥ የገባው አንዱ ይሄ ነው። የቴሌኮም sector ኡ in fact በሚቀጥለው 2-3 ወር ውስጥ የውጭ investor ኦች ኢትዮጵያ ቴሌኮም ሴክተር ውስጥ ይገባሉ። በ monopoly የተያዘ ሴክተር ነው። አንዱ reform ኡ liberalization፣ የቴሌኮም sector liberalization ብሎ እንደ anchor foundation የያዘው እሱን ነው። የ economic reform ኡ በፊት ያልታቀደም፣ አይቻልም፣ አይከፈትም፣ cash cow የተባለ ሴክተር ነበረ። ስለዚህ የኢትዮጵያ ኢኮኖሚ ካፒታሊስት በ description ብቻ ሳይሆን በስራም ኢኮኖሚውን በመክፈት። ሌላው በጣም ትልቅ እኔ እንደውም really applaud የማደርገው የተደረገም ያለው ምንድን ነው፣ የ private sector ኡ የግል ንግድ ህብረተሰቡ ከፍተኛ role ሚና ይኖረዋል የሚል በከፍተኛ ደረጃ እንደ በፖሊሲ ብቻ ሳይሆን በእቅድም በአሰራርም በአፈጻጸም ተይዟል ፕላኑ ላይ። Private sector ኡ ማደግ አለበት። In fact በቀደም ገለጻ ሲደረግ ያየሁት ምንድን ነው፣ ባለፈው ዓመት ባንኮች ለብድር የሰጡት ወደ 70% የሚሆነው ለ private sector ኡ ነው። በፊት ከነበረው reverse በፊት 70-30 የመንግስት፣ 70-30 መንግስት ላይ የመንግስት ልማት ድርጅቶች ምናምን ጀምሮ፣ አሁን ግን private sector ኡ ነው engine ኑ፣ የኢትዮጵያ ሞተር የሚሆነው እድገቱ በውስጥ የሀገር ውስጥ private sector፣ ውጭም የሚመጣው። ግን at least ካፒታሊስት ስንሆንም state led ወይም መንግስት የሚመራው ሆኖ ሳይሆን ሁሉም equal rule ያለው፣ okay፣ private sector ኡ ይሄ ትልቅ ለውጥ ነው ከበፊት ከነበረው። የዛሬ 20 ዓመት ኢትዮጵያ ውስጥ private sector የሚባል አልነበረም። Okay፣ እንደምንም ብሎ ተጣጥሮ እዚህ ደርሷል። ከዚህ በኋላ ግን ለማደግ ከፈለግን፣ ኢኮኖሚው እንዲያድግ ከፈለግን private state led የሆነ ኢኮኖሚ ነበር። አሁን Balanced እንበለው፣ ሁለቱም የራሳቸው defined የሆነ role ግን expanded የሆነ role አለው private sector የሚል እቅድ ነው የተያዘው። በእቅድ ብቻ ሳይሆን በስራ ላይ መሆን አለበትና ለምሳሌ የባንክ አበዳደሩ ለእኔ ትልቅ ምሳሌ ነው። Private sector ኡ ያለ ካፒታል መንቀሳቀስ አይችልም። 70% ያለፈው ዓመት ለ private sector ተሰጥቷል የሚል መረጃዎች አሉ። እና እነኚህ ናቸው ትልልቅ ለውጦች ብዬ የማያቸው፣ ለሀገሪቱም ይጠቅማል። ይህም በምናደርግበት ጊዜ ግን እንደው መጠንቀቅ ያለብን የኢትዮጵያ private sector ኢኮኖሚውን እየከፈትን በተለይ ለውጭ ኢንቨስተሮች FDI በጣም ያስፈልገናል። እሱን በኋላ እንነጋገርበታለን። ግን የውጭ ኢንቨስተሮች በከፍተኛ ደረጃ ሁላችንም የተጣጣርን ነው እንዲመጣ። በሚመጣበት ጊዜ የእኛ private sector አብሮ እንዲያድግ ማድረግ መቻል አለብን። ወጣት private sector ነው፣ አዲስ የተፈጠረ ነው። የ financial limitation አለው። የ human capital ወይም የሙያ limitation ያለበት ስለወሰደ በፖሊሲ ደረጃ።